ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ስላለ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ኖቲንግሃም ፎረስት የማንቸስተር ዩናይትዱን ግብ ጠባቂ ዲን ሄንደርሰን በውሰት ውል ለማስፈረም ከስምምነት ደረሱ። ማቲያስ ዲላይት። እንደ ታማኝ ምንጮች ዘገባ ቸልሲዎች የጁቬንቱስን ሆላንዳዊ ተከላካይ ማቲያስ ዴላይትን የማስፈረም ሁኔታ በቁም ነገር እየተከታተሉ ይገኛሉ። ዴላይት በጁቬንቱስ ባለው ኮንትራት ውስጥ 103 ሚሊዮን ፓውንድ ማለትም 120 ሚሊዮን ዩሮ የውል ማፍረሻ ያለው ሲሆን ከክለቡ ያለውን የኮንትራትም ደግሞ ወደ 2024 ያበቃልም ተብሏል። አንድሬ ሄሬራ በፒኤስጂ እቆያለሁ አለ። እዚህ ለ3 ዓመታት ነበርኩ እና ደስተኛ ነኝ። በዓለም ላይ ባሉ ምርጥ የእግር ኳስ ተጫዋቾች የተከበበ እያደገ ያለ ክለብ መቀጠልና መደሰት እፈልጋለሁ። ከተማዋን፣ የቡድን አጋሮቼንና እያንዳንዱን ቀን እወደዋለሁ ሲል ተናግረዋል። አርቢ ላይፕዚግ የአያክሱን አማካኝ ኤደርሰን አልቫሬዝን ማስፈረም ይፈልጋሉ። የ24 ዓመቱ ወጣት 30 ሚሊዮን አካባቢ ያስወጣልም ተብሏል። አዲሱ የአያክስ ዋና አሰልጣኝ አልፍሬድ ሽሬደር ተጫዋቹ ለአዲሱ የውድድር ዘመን እቅዱ አካል አድርገውም ይመለከቱታልም ተብለዋል። ኒክ ፖፕ የኒውካስል ተጫዋች ሆኖ እስከ ሰኔ 2026 ድረስ የሚያቆየውን ኮንትራት ተፈራርሟል። ኮንትራቱን በጠዋት የሕክምና ምርመራውን ካጠናቀቀ በኋላ ተፈራርሟል። የቤት ኪንግ በ2014 በኢትዮጵያ ፕሪሚየር ሊግ ከሚወርዱ ሶስት ክለቦች መካከል ሁለት ቀሪ ሁለት ጨዋታዎች ሳምንታት እየቀሩ ተለይተዋል። አዲስ አበባ ከተማ ማሸነፉን ተከትሎ ሰበታ ከተማ እና ጅማ አባ ጅፋር በ2015 ወደ ሁለተኛው የሀገሪቱ ሊግ እርከን መውረዳቸውም ተረጋግጧል ተባለ። ሳንቲ አውና እንደዘገበው ኦሎምፒክ ማርሴ ኑኖ ታቫሬስን ለማስፈረም ከፍተኛ ፍላጎት አላቸው። ነገር ግን በመጨረሻ ሀሳብ ላይ አሁንም ከአርሰናል ጋር ምንም ስምምነት የለም። ኑኖ ከኦሎምፒክ ማርሴ አማራጮች መካከል አንዱ ነው፣ ግን በውሰት ብቻ ነው። አርሰናል አሁንም ለሊሳንድሮ ማርቲኔዝ ስምምነት ላይ እየሰራ ነው ተብሏል። አዲሱ የክርስቲያኖ ሮናልዶ የቢዝነስ አጋር ባይናንስ። የዓለማችን ትልቁ የክሪፕቶከረንሲ ኩባንያ ባይናንስ ይፋ ባደረገው ማስታወቂያ መሰረት ልዩ የባለ ብዙ ዓመታት የ NFT አጋርነት ከእግር ኳስ ፈርጥ ክርስቲያኖ ሮናልዶ ጋር ተፈራርመዋል። እንደ አንዳንድ ዘገባዎች ከሆነ ባርሴሎናዎች ለባየር ሙኒክ ሮበርት ሌዋንዶስኪ ለማስፈረም 35 ሚሊዮን ዩሮ አቅርበዋል። ያም ይሁን ግን ባቫሪያኖቹ 50 ሚሊዮን ዩሮ ካላቀረቡላቸው ድረስ መሸጥም አይፈልጉምም ተብሏል። የባየርኑ ዳይሬክተር ሐሰን ሳሊያዲፊች ሌዋንዶስኪ መቆየት እስካሁን ድረስ 100% ነው። July 12 በስራው የመጀመሪያ ቀን ስለሆነ እሱን እየጠበቅኩት ነው። በማሎርካ ከሮበርት ጋር መገናኘት በጣም ጥሩ ነበር። እያንዳንዱ ሰው አቋሙን ገልጿል። ጥሩ ነው ሲል ተናግረዋል። ጁኒየር ቴባስ ስለ ባርሴሎና ኢኮኖሚያዊ ሁኔታ ባደረገው የቅርብ ጊዜ ንግግር እንዲህ ብለዋል። ባርሴሎና የኢኮኖሚ አቅም ካነቃቁ ሌዋንዶስኪን፣ በርናርዶ ሲልቫና ሌሎች ተጫዋቾች ሊያስፈርም ይችላልም ተብሏል። ፖል ፖግባ ወደ ጁቬንቱስ ተረጋገጠ። ሙሉ ስምምነት አሁን በነፃ ዝውውር ላይ ተጠናቋል። በ July መጀመሪያ ላይ የሚፈርመው ውል ተከናውኖ ተጨርሷል ተብለዋል። ፖግባ ከ2 ሳምንት በኋላ ጣሊያን ውስጥ ይሆናል። ጁቬ ከ6 ዓመት በፊት በ100 ሚሊዮን ሽጠውታል። አሁን በነፃ ተመልሰዋልም ተብሏል። ዲያጎ ፎርላን ዳርዊን ኑኔዝ ወደ ሊቨርፑል ምን ማምጣት ይችላል ለሚለው እሱ ገና ወጣት ተጫዋች እንደሆነ ግልጽ ነው። አሁንም እያደገ ነው። ጥሩ ብቃት አለው። ለቤኔፊካ ብዙ ጎሎች አስቆጥረዋል። እሱ ሊያመጣቸው ከሚችላቸው ነገሮች አንዱ ያለ ጥርጥር ግቦች ነው ብዬ አስባለሁ። ፎርላን ከዚህ ጊዜ እያለፈ ሲሄድ በቴክኒካዊ ገጽታ እያደገ ይሄዳል። ችሎታው የበለጠ ያውቃል እና የበለጠ ያዳብራል፣ እንዲሁም ልምድ ያገኛል ሲል ተናግረዋል። ኒውካስል ዩናይትድ፣ ሪያል ማድሪድ፣ ፒኤስጂ እና ቼልሲ የሊቨርፑሉን የቀድሞ የ sporting director ማይክል ኤድዋርድስን አገልግሎት ለማግኘት ይፈልጋሉ። ቢሆንም ማይክል ቼልሲን ጨምሮ ከተጠቀሱት ክለቦች ጋር ስሙ ቢያያዝም ከእግር ኳስ ራሱን ለማግለል ፍላጎት እንዳለው ተዘግቧል። ሉካ ሞድሪች እና ቶኒ ክሮስ የሚቀጥሉት የውድድር ዓመት በቤርናቦ የመጨረሻ የውድድር ዓመት ሊሆን እንደሚችል ከወደ ስፔን በስፋት እየተዘገበ ይገኛል።
ተጠባቂው የኤል ክላሲኮ መርሃ ግብር በወርሃ ጥቅምት 6 2015 በሳንቲያጎ በርናቦ እንደሚደረግ በወጣ መርሃ ግብር ለመመልከት ተችሏል። መጋቢት 10 2015 የኤል ክላሲኮ የሁለተኛው ዙር ጨዋታ የሚደረግበት ቀን መሆኑ ታውቋል ተባለ። በርንሌ ዳንኤል ባላርድን ከአርሰናል በቋሚነት ለማስፈረም ድርድር ላይ ናቸው። የበርንሌ አዲሱ አሰልጣኝ ቪንሴንት ኮምፓኒ ባላንደር በርንሌን እንዲመርጥ በማሳመን ወሳኝ ሚና መጫወቱም ተገልጿል። የኑኖ ታቫሬስ ቆይታ አታላንታ ወጣቱን ፖርቹጋላዊ የመስመር ተከላካይ በውሰት የመውሰድ ፍላጎት እንዳለው የተገለጸ ሲሆን፣ አሁን ላይ ደግሞ የፈረንሳይ ኦሎምፒክ ማርሴይ ተጫዋቹን የመግዛት አማራጭ ባለው የውሰት ዝውውር ለማዘዋወር እንዳሰቡ ተጠቁሟል። በዚህ የውድድር ዓመት ኑኖ ታቫሬስ በውሰት መሰጠት ጥሩ አማራጭ ቢሆንም፣ አርሰናል ግን የቲየርኒን ቦታ የሚሸፍን ሰው ሳያመጣ ታቫሬስን እንዲለቅ እንደማይፈቅድም ተገልጿል። አርሰናል ለራፊኒያ ሁለተኛ የውል ማፍረሻ ገንዘብ ለሊድስ ያቀረበ ሲሆን ገንዘቡም 80 ሚሊዮን ዩሮ ነው ተባለ። 55 ሚሊዮን ቅድሚያ የሚከፈል ሲሆን ቀሪ 15 ሚሊዮን ዩሮ እየታየ የሚጨመር ገንዘብ ነው መድፈኞቹ ያቀረቡት። አሁን መድፈኞቹ የሊድስ ምላሽ እየጠበቁ ነው በማለትም ገልጸዋል። ባርሴሎና እንደተጠበቀው ለሮቤርት ሌዋንዶስኪ አዲስ ሀሳብ አቅርቧል። ተጫዋቹ በዚህ ክረምት ባርሳን ለመቀላቀል ቅድሚያ የሚሰጠው ለባየርን መሆኑን ታውቋል። ቶማስ ወልዶስኪ እንደዘገበው 35 ሚሊዮን plus ከተጨማሪ ጋር ድርድር ሊያደርጉ ነው። ነገር ግን የባየርን ምንጮች አሁንም በቂ እንዳልሆነ ይሰማቸዋል። የላማሲያ ውጤት እና የሜሲ አጎት ልጅ ቦያን ኬሬች ላይ ምን ተፈጠረ? ቦያን ኬሬች ከሜሲና ሮናልዶ የበለጠ የእግር ኳስ ሕይወት የማሳለፍ አቅም ነበረው። ቀጣዩ ማራዶና ማን ይሆን? የባርሴሎና አካዳሚ አሰልጣኞች የሚጠይቁት ጥያቄ ነው። ገና በአካዳሚ እያለ ለመወዳደር የበቃው ቦያን ኬርኔች በቁመቱ፣ በአጨዋወቱ፣ በሩጫው፣ በኳስ አያያዙ በአብዛኛው ነገር ከአሁኑ ኮከብ ሊዮኔል ሜሲ ጋር አይለየም። ብዙ ጋዜጦች ቀጣይ ሜሲና ማራዶና በማለት ስም ይሰጡት ጀመር። ከሜሲ ጋርም በባርሴሎና ዋናው ቡድን ለትንሽ ጨዋታ ቢሆንም አብረው ተጫውተዋል። የ9 ዓመቱ ነበር የላማሲያ አካዳሚ የተቀላቀለው። ልዩ ተሰጥኦ ያለው ተጫዋች ነው። በላማሲያ 7 ዓመቱ 900 ጎሎችን አስቆጥሮ ሪከርድ ያዘ። የስታፍ አባላትና አሰልጣኞች ባለው አስገራሚ ተሰጥኦ ተደመሙበት። በስተመጨረሻም እንደ ፈረንጆቹ በ2007 በራይካርድ ጥሪ ለዋናው የባርሳ ቡድን የመጀመሪያ ጨዋታ አደረገ። በላሊጋ በትንሽ እድሜው ጎል ያስቆጠረ ተጫዋች በመባልም የሜሲን ሪከርድ በመስበር ስሙ ተመዘገበ። በ17 ዓመቱ በመጀመሪያ የውድድር ዓመት ለባርሴሎና ዋና ቡድን ቋሚ ተጫዋች በመሆን 10 ጎሎችን ማስቆጠር ቻለ። ቲዬሪ ሄንሪ bench ላይ እስከ ማስቀመጥ የደረሰው አስገራሚ ተጫዋች ነበር። በዛ ትንሽ እድሜው ለስፔን ብሔራዊ ቡድንም ጥሪ ቀረበላት። ስፔን ከፈረንሳዩ ጋር የወዳጅነት ጨዋታ በነበራት ሰዓት ነበር የመጀመሪያ ቡድን ጨዋታውን የቀረበላት። ያን የመሰለ ተሰጥኦ የነበረው ተጫዋች በዚህ ሰዓት ነበር ሁሉም ነገር የቀየረው። ተጫዋቹ በነበረበት ፍጋት እና ከልክ ባለፈ ጭንቀት ምክንያት በጨዋታው ላለመምጣት ወስኗል ተብሏል። ፊፋ ቡድኖች ከዚህ ቀደም 23 ተጫዋቾችን እንዲመርጥ ከተፈቀደላቸው በኋላ ለመጪው የዓለም ዋንጫ 26 ተጫዋቾችን እንዲመርጡ ይፈቅዳል ተባለ። ሪያል ማድሪድ ሪስ ጄምስን ይወዳል፣ ግን በብዙ ምክንያቶች እሱ ማስፈረም አይፈልጉም። የአውሮፓ ፓስፖርት የለውም። ስምምነቱ በጣም ውድ ነው። እንዲሁም ኮንትራት በ2025 ያበቃል። ቸልሲም ዝም ብሎ አያቆምም ተብለዋል። ሚሼል ሮድሪጎ እና ቪኒሺየስ ጥሩ ዝውውር ናቸው ሲል ተናግረዋል። እነሱ ባይኖሩ ኖሮ ሪያል ማድሪድ ቻምፒዮንስ ሊግ ዋንጫን ማሸነፍ ከባድ ይሆን ነበር። ቀድሞውንም ከፍተኛ ደረጃ እያሳዩ ነው ሲል ተናገረ። ኤሲ ሚላን፣ አርሰናል፣ ዩናይትድ፣ ሊቨርፑል የማርኮ አሴንሲዮ ፈላጊ ክለቦች ናቸው። ውሉም በሪያል ማድሪድ የሚጠናቀቀው በ2023 ነው። የረካ ስጦታ ካደረገ ውሉ እስኪጠናቀቅ ድረስ ይቆያል። ሊቨርፑሎች መሐመድ ሳላን ኮንትራቱን ሊያድስ የማይችል ምትክ እያፈላለጉ ሲሆን በምትኩ ማርኮ አሴንሲዮ ሊመርጡ ይችላሉ እየተባለ ይገኛል። ሊዮኔል ሜሲ ባለፈው የውድድር ዓመት በሊግ አንድ ኔይማር፣ ኪሊያን ምባፔና አንሄል ዲማሪያ ተደምረው ካደረጉት የተሳኩ ድሪብሎች ኳሶች 17 የበለጠ ለብቻው 19 ድሪብሎች ማድረግ እንደቻለ ተነገረ።
ሊቨርፑሎች የቼልሲን እንግሊዛዊ ኮከብ ሜሰን ማውንትን መከታተል ጀምረዋል ተባለ። ሊቨርፑሎች የቼልሲውን ኮከብ ሜሰን ማውንትን ለማስፈረም በሚያስገመግም ሁኔታ እየተንቀሳቀሱ ነው። ከወዲሁ ለማውንት በግል ጥያቄ አቅርቦ እንደነበረም ዴሊ ኤክስፕረስ ዘገባ ከሆነ ክሎፕ የ23 ዓመቱን ኮከብ ማስፈረም ይፈልጋል። ማውንት በቱሄልም እጅጉ ይፈልጋል። በቼልሲ የ2 ዓመት ኮንትራት ብቻ ይቀረዋል። የ23 ዓመቱ ተጫዋች አሁን ላይ እስከ 67.5 ሚሊዮን እንደሚያወጣ የታወቀ ሲሆን ነገር ግን ቸልሲዎች ሊቨርፑሎችን ትክክለኛ ፍላጎት ካላቸው በዋጋ ጉዳይ ለመደራደር ዝግጁ ናቸው። ነገር ግን ማውንት ለማስፈረም ከሊቨርፑል በተጨማሪ ማንቸስተር ዩናይትድም ይፈልጋል። ክሎፕ ለአጥቂ አማራጫቸው ማውንት ትክክለኛ ተጫዋች ነው ብለው ያስባሉ። ማውንት አሁን ላይ ኮንትራቱን የማደስ ብዙ ፍላጎት የሌለው ሲሆን በዚህ ክረምት ወደ ሌላ የፕሪሚየር ሊግ ክለብ ለመዘዋወር ይፈልጋል የሚሉ ዘገባዎችም ከወደ እንግሊዝ እየወጡ ይገኛሉ። ጋዜጣ ዴሎ ስፖርት እንደዘገበው ጁቬንቱስ መሪዎች ትዕግስት አብቅቷል። እነ አርጀንቲናዊ ኮከብ አንሄል ዲማሪያ የማስፈረም ፍላጎት የላቸውም ተባለ። ሊሳንድሮ ማርቲኔዝ አያክስን የሚለቅ ከሆነ የቅርብ መዳረሻው አርሰናል ይሆናል እየተባለ እየተዘገበ ይገኛል። ካልቪን ፊሊፕስ በክረምቱ ወደ ማንሲቲ የሚዘዋወር ይመስለኛል፣ ነገር ግን ስምምነቱ የተወሰነ ጊዜ ይወስዳል። አንዳንድ ያነጋገርኳቸው ሰዎች ፍሬንክ ዲዮንግ ማንቸስተር ዩናይትድ በክረምት እንደሚቀላቀል ነግረውኛል። አሁን ለዩናይትድ ደጋፊዎችም ህመምና ረጅም ሂደት ሊሆን ይችላል፣ ነገር ግን ውሎ አዳሩ ኤሪክ ቴንሃግ የሚፈልገውን ተጫዋች ሳያገኝ አይቀርም ሲል ዴቪድ ኦርንስቴን ተናገረ። አርሰናል ዊሊያም ሳሊባን በቋሚነት ለመሸጥ ፈቃደኛ መሆናቸውን ለማወቅ ማርሴ ጠይቀው የነበረ ሲሆን የአርሰናል ምላሽ ተጫዋቹ አይሸጥም የሚል እንደሆነም ገልጸዋል። ቼልሲዎች አርማንዶ ብሮጃን ለማስፈረም የቀረበላቸው ጥያቄ ውድቅ አድርገዋል። መጀመሪያ የቡድኑ ሁኔታ በመፈተሽ በዚህ የዝውውር መስኮት ምን እንደሚደረግ ለመወሰንም አስበዋል ተብለዋል።
እድሜያቸው 30 ወይም ከዚያ በላይ የሆኑ ውድ ዋጋ ያላቸው ተጫዋቾች ስንመለከት ከ1 እስከ 10 በአንደኛ ላይ የተቀመጠው የግብፃዊ የሊቨርፑል ተጫዋች መሐመድ ሳላህ በ90 ሚሊዮን፣ የሲቲው ተጫዋች ኬቪን ዴብሩይና በ85 ሚሊዮን ሁለተኛ፣ ብራዚላዊ ኔይማር ጁኒየር በ75 ሚሊዮን አራተኛ ላይ ከሊቨርፑል ወደ ባየር ሙኒክ ያቀናው ሳዲዮ ማኔ 70 ሚሊዮን፣ በቻምፒዮንስ ሊግ ፍጻሜ አንድም ጎል ያላስደፈረው መረቡ ላይ ቲቦ ኮርቷ በ60 ሚሊዮን፣ የኋላ ደጀን ሊቨርፑል ተጫዋች ቫንዳይክ በ55 ሚሊዮን ስድስተኛ፣ የሰባት ባላንዶር አሸናፊ ሊዮኔል ሜሲ በ50 ሚሊዮን ሰባተኛ ሆኗል። እንዲሁም ፖላንዳዊ ተጫዋች ሌዋንዶስኪ 45 ሚሊዮን ስምንተኛ ሆኗል። የቪላሪያሉ ተጫዋች ጄራርድ ሞሬኖ በ40 ሚሊዮን ዘጠነኛ፣ እንዲሁም የሪያል ማድሪድ የመሃል ተጫዋች ካዚሚሮ 10ኛ በ40 ሚሊዮን ደረጃውን ይዘዋል። ቅዱስ ጊዮርጊስ ነጥብ ጥሏል። ሰበታ ከነማ እና ጅማ አባ ጅፋር ከሊጉ መውረዳቸውን አረጋግጠዋል። ፋሲል ዛሬ ጨዋታውን ከሐዋሳ ከተማ ጋር ካካሄደ በኋላ ማሸነፍ ከቻለ ከጊዮርጊስ ጋር ያለውን የነጥብ ልዩነት ወደ አንድ ያጠባልም ተብለዋል። አቡበከር ናስር ለኢትዮጵያ ቡና የመጨረሻ ጨዋታውን ዛሬ አድርጎ ወደ ደቡብ አፍሪካው ክለብ ማሜሎዲ ሰንዳውንስ ቀጣይ ሳምንት ውስጥ ያቀናል። እሁድ ሰኔ 19 2014 ዓ.ም ከጠዋቱ 3 ሰዓት ጀምሮ በሚደረገው የምስጋና የ46ኛው ዓመት ክብረ በዓል እና ሽኝት ፕሮግራም ላይ በመገኘት ከደጋፊዎች ጋር በይፋ ክለቡን ይሸኛል ተብሏል። ዴቪድ ኦርንስቴን ሊሳንድሮ ማርቲኔዝ አሁንም የአርሰናል ኢላማ ሲሆን ሚኬል አርቴታ ማስፈረም የሚፈልገውን ተጫዋች ነው። አርሰናል መጀመሪያ የቀረበውን ጥያቄ ውድቅ ቢያደርግም ተጫዋቹን ለማስፈረም ያለውን ፍላጎት አልቀየረውም። አሁን ባለው ሁኔታ የሊሳንድሮ ማርቲኔዝ መዳረሻ አርሰናል ሊሆን እንደሚችልም እየዘገበ ይገኛል። ሳሊያዲቪች ስለ ናብሪ ሁኔታ እኛ እሱን ማቆየት እንፈልጋለን። ባየርን እንደሚመርጥ ተስፋ አደርጋለሁ። አንድ ተጫዋች ለክለቡ መወሰን የማይፈልግ ከሆነ ሁሉም ሰው የሚያስደስት መፍትሄ ማግኘት እንችላለን። ናብሪ አሁን ያለው ስምምነት በ June 2023 ያበቃልም ተብሏል። ቼልሲና ኢንተር ሮሜሉ ሉካኩን ዝውውር በሚቀጥለው ሳምንት ይፋ ለማድረግ ሁሉም ሰነዶች ላይ አሁን ለመፈረም ተዘጋጅተዋል። ቤልጅየማዊ አጥቂ በሚቀጥለው ሳምንት ወደ ጣሊያን በመብረር የሕክምና ምርመራ በማድረግ ውሉን ይፈርማል። ምንም የግዢ አማራጭ ወይም የግዴታ አንቀጽ የለም፣ መደበኛ የውሰት ዝውውር ብቻ ነው ተብሏል። ሪያል ማድሪድ የሚሊታኦ፣ ሮድሪጎና ቪኒሺየስ ጁኒየር ኮንትራት እድሳት ሊጨርስ ተቃርቧል። ቪኒሺየስን እስከ 2027 ድረስ እንደጨረሰና የተቀሩትን ሁለቱን የክለቡን ጋር ያላቸውን ግንኙነት እስከ 2028 ያራዝማሉም ተብሏል። ከሚቀጥለው የውድድር ዘመን ጀምሮ ሌላ ታዋቂና ትልቅ የጀርመን ኩባንያ ከሪያል ማድሪድ ጋር ይሰራል ተባለ። በሪያል ማድሪድ እና በኤዲ መካከል ከ19 ዓመት የአጋርነት ጉዞ በኋላ በሁለቱ በኩል ያለው ውል ሰኔ 30 2022 ያበቃል። እንደ ማርካ ዘገባ ሪያል ማድሪድ ከመጪው የውድድር ዘመን ጀምሮ ክለቡን ስፖንሰር በማድረግ ከኤምቢደብሊው ጋር ስምምነት ላይ መድረሱን ገልጿል። እናም እንደተለመደው መኪና በየዓመቱ ለሚመርጡ ተጫዋቾች እና የቡድን አባላት ይሰጣል። በስምምነቱ ላይ ተጨማሪ ዝርዝር መግለጫዎች አልተሰጡም። ነገር ግን ክለቡ የገቢ ዘይቤ ማሳደግ ይቀጥላልም ተብለዋል። ክሮስ በሚቀጥለው የውድድር ዘመን መጨረሻ የወደፊት ሕይወቱን ይተነትናል ተብለዋል። እናም ከዚያ ሌላ ዓመት ለማደስ ወይም ለማድረግ ይወስናል። ቶኒ ክሮስ የሚፈልገው ደረጃ ለሌላ የውድድር ዓመት ለማስቀጠል ያለውን ችሎታ አጽንኦት መስጠት ይፈልጋል። ስለ ጀርመናዊ ግልጽ የሆነ በሪያል ማድሪድ ጡረታ እንደሚወጣ ነው። ማን ዩናይትድ ብራዚላዊውን አንቶኒ በጥብቅ ይፈልጉታል። ቴንሃግ ቢሆንም ዝውውሩ እንዲፈጸም በጣም ጫና እያሳደረ ይገኛል። ዩናይትድ በአንቶኒ ላይ ፍላጎት ያለው ብቸኛው ክለብ ግን አይደለም። ማንቸስተር ዩናይትዶች ከአያክስ ጋር ዝውውር ሊፈጽሙ ስለቻሉበት ሁኔታ ላይ ቀድሞውንም ግንኙነት ነበራቸው። ከአንቶኒ ተወካዮች እንደተነገረ ከሆነ ምንም እንኳን የዋጋ ተመኑ ከፍ ያለ ቢሆንም እንኳን በዚህ ክረምት አያክሶች ለሱ የሚመጥኑ ዝውውሮችን እንዲያመጡ ጠይቀዋል። ከማራዶና ህልፈተ ህይወት ጋር በተያያዘ ስምንት የሕክምና ባለሙያዎች ክስ ተመሰረተባቸው። እንደ አውሮፓውያን አቆጣጠር በ2020 የቀዶ ጥገና ሕክምና ከተደረገለት 2 ሳምንት በኋላ ያገገመበት በነበረ አልጋ ላይ ከሞተው ታዋቂ የአርጀንቲናዊ እግር ኳስ ተጫዋች ዲያጎ አርማንዶ ማራዶና ሞት ጋር በተያያዘ ስምንት የሕክምና ባለሙያዎች በቸልተኝነት ወንጀል እንደሚከሰሱ ተነገሩ። አንድ የፍርድ ቤት ዳኛ ባስተላለፉት ትዕዛዝ የማራዶና የቤተሰብ ሐኪሞች፣ ነርሶች ጨምሮ ስምንቱ የሕክምና ባለሙያዎች በቀረበው ማስረጃ መሰረት ማራዶና እንዳይሞት ማድረግ የሚያስችላቸውን እርምጃ መውሰድ ባለመቻላቸው ተጠያቂ እንደሚሆኑ መወሰናቸው ተሰምቷል። አልኮል፣ አደገኛ እጾች ባስተላለፉበት የጤና መታወክ ሲሰቃይ የነበረው ማራዶና በ60 ዓመቱ ሕይወቱ ያለፈው በደም መርጋት ምክንያት ከተደረገበት የአንጎል ቀዶ ጥገና ሲያገግም በነበረ ወቅት ደርሶበት በተባለው የልብ ድካም መሆኑ ተመልክቷል። ወደ 20 የሚጠጉ ሕክምና ባለሙያ ቡድን ባለፈው ዓመት በደረሱበት ድምዳሜ ለማራዶና ይደረግ የነበሩ የሕክምና አገልግሎት ግድፈት ወጥነት የጎደላቸው እንደነበሩ መስክረዋል። ጥፋተኛ ሆነው ከተገኙ ከ8 እስከ 25 ዓመት ሊደርስ እንደሚችልም እስር ሊጠብቃቸው ተብሏል። ኮከቡ 30ን አጋመሰ። በእግር ኳስ ታሪክ ከታዩ ምርጥ ተጫዋች መካከል የሚሰለፍ የሰባት የወርቅ ኳስ እና የስድስት ወርቅ ጫማዎችን አሸናፊ ሊዮኔል አንድሬስ ሜሲ ኩቲቺኒ በዛሬው ዕለት 35ኛ ዓመቱ ሞልቶታል።
ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።